በዛሬው ቪዲዮ YouTube ለመጀመር ያሰባችሁ ወይም የጀመራችሁ ካላችሁ ትክክለኛውን ቪዲዮ ነው የመረጣችሁ። ሁሉም ሰው YouTube ለመጀመር ሲያስብ መጀመሪያ የሚያስበው ምንድን ነው የምቀርጸው፣ ካሜራ የለኝም፣ ስልኬ ደግሞ ጥራት የለውም፣ ለመቅረጽ አይሆንም ብላችሁ እስካሁን ያልጀመራችሁ እዚህ ቪዲዮ ላይ መፍትሄውን ታገኛላችሁ። አብዛኛው ሰው YouTube ለመጀመር ሲያስብ ምንድነው ችግሩ? የስልኬ ጥራት ብዙም ደስ አይልም ይላል እና ሌላ ችግሮች አሉ። ስልኬ የድሮ ናት፣ ካሜራው ጥራት የለውም። ዛሬ የሱ መፍትሄ ነው ይዤላችሁ የመጣሁት። እኔ ራሱ እንደዚህ ነበሩ። ብዙ ጊዜ ቪዲዮ ስለቅ ሁሌ በጣም በ low quality ቪዲዮ ነው የምቀርጸው እና ለቀዋለሁ። እዛ ላይ ብዙ እይታ አያገኝም። እሱ ከተረዳው በኋላ እንዴት አድርጌ ነው quality ን አስተካክዬ ብዙ view ማገኘው ብዬ እያሰብኩ አንድ ነገር አገኘው ማለት ነው። Search ሳረግ እሱም Blackmagic የሚባል application አለ። እዛ ላይ ገብታችሁ የትኛውንም ስልክ ይሆናል፣ የትኛውንም ስልክ ባላችሁ ስልክ
ከ keypad ስልኮች በስተቀር
Thumbnail ላይ እንዳያችሁት ባላችሁ ስልክ የትኛውም አንድ setting በመንካትና የተለያዩ option ኦችን በማብራት ጥርት ያለ አሁን እንደምታዩት ከዚህ በፊት የሰራው ቪዲዮችን አንድ እዚህ ጋር እንደምታዩት low quality ነው እና አሁን የሰራሁት ደግሞ በዚህ ጋር ያደረኩላችሁ በጣም አሪፍ quality ያለው፣ በጣም high ባይሆንም አሪፍ quality ነው የሚገኘው። እና በዚህ ስልክ ብቻ እንዴት አድርገን ጥርት ያለ ቪዲዮ እንደምንቀርጽ አሳያችኋለሁ። መጀመሪያ normal ካሜራውን እንዴት እንደሚቀርጽና ከዛ በ Blackmagic ደግሞ የምቀርጸውን አሳያችኋለሁ ማለት ነው። ዝም ብላችሁ Blackmagic ን download አድርጌ ልጠቀም ብትሉ ያው ነው የሚሆንባችሁ ጥራቱ፣ ካሜራውም ያኛውም አንድ ነው የሚሆነው። ውስጥ የምታስተካክሏቸው አንዳንድ setting ኦች አሉ። እነሱን እንዴት እንደምታስተካክሉና Blackmagic application ኑን ደግሞ ከፈለጋችሁ እኔ description ላይ ያለላችሁ Play Store ላይ ገብታችሁ search ብታደርጉ እንዲህ ነው የሚላችሁ። ኢትዮጵያ ውስጥ ለምትገኙ ማለት ውጭ ላላችሁ ይሰራ ይችላል። እና version ኣችሁ high የሆነ ከሆነ ይኸው እንደምታዩት version ኣችሁ ላይ አይፈቅድም ማለት ነው። እንግዲህ አሁን በዚህ ስልክ download አድርገን setting ኦችን አስተካክለን ቀርጸን ማሳያችሁ ይሆናል። Step by step ሁሉንም ማሳያችሁ ይሆናል ማለት ነው። ቪዲዮን ተከታተሉት። ከዛ በፊት ግን ይህን የመሰለ ቪዲዮ ይዤላችሁ መጥቼ እናንተ ደግሞ እኔን ለማስደሰት ከታች subscribe የምትለዋን button ጫን በማለት እኔም ማበረታታት ትችላላችሁ ማለት ነው። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች ሰሞኑን እለቃለሁ ማለት ነው። እስከ እናንተ ደግሞ ይህን channel subscribe አድርጋችሁ በለቀቅኩ ቁጥር ይደርሳችኋል ማለት ነው። እና ይሄ ቪዲዮ ደግሞ እንደሚመቻችሁ እርግጠኛ ነኝ። መጨረሻ ላይ like ማድረጋችሁን እንዳትዘነጉ ማለት ነው። አሁን እንመለስ ወደ ቪዲዮአችን።
በመጀመሪያ application ኑን ስትከፍቱት እነዚህ አይነት interface ነው የሚያመጣላችሁ። ይቺ ናት የ Blackmagic icon ማለት ነው። እዚህ ጋር permission ኦች ትሰጣላችሁ። Permission ኦቹን ሁሉንም መስጠት አለባችሁ። እዚህ ጋር allow አድርግ ይለኛል። እሺ፣ ማይክሮፎን፣ እሺ፣ ይህንንም እንደዛው allow limited የሚለው ከሆነ ራሳችሁ መርጣችሁ ነው የምታስገቡት። Allow all ከሆነ ግን ከዛው ከጋላሪ ውስጥ ያለው ሙሉን ይዘረዝርላችኋል ማለት ነው። ስለዚህ allow all እንለዋለን። እቺን option አለው፣ ከፈለግን መተው ከፈለግን ዝም ብለን እሺ ለእናንተ ለማሳየት አበረዋለሁ ማለት ነው። ይሄ ለምን እንደሚጠቅማችሁ ውስጥ ስንገባ አሳያችኋለሁ። አሁን continue እንለዋለን። እንደምታዩት continue ካለው በኋላ ይህን ይመስላል ውስጡ። እንደምታዩት ብዙ አይነት ነገሮች አሉ። እዚህ ጋር የተዘረዘሩት እንደምታዩቸው shutter፣ lens፣ በቃ ቁጭ እንደ ካሜራ ነው። ምንም ልዩነት የለውም። ሁሉም ካሜራ ላይ የምታዩት setting እዚህ ላይም አለ። ካሜራ እንዳላችሁ እንዲቆጥሩት አድርገው ነው የሰሩት ማለት ነው። መጀመሪያ ሲገቡ ምንም አይነት ነገር የለውም እና እሱን ቅድም እንደነገርኳችሁ setting እናስተካክላለን ማለት ነው። እዚህ ጋር መጀመሪያ setting ን click እናደርጋለን። እዚህ ጋር ከታየቻችሁ እንገባለን። አሁን ተራ ተራ ምን እንደማደርግ ተከታተሉ። መጀመሪያ እዚህ ጋር codec የምትለዋን record ላይ ማለት ነው። Codec የምትለዋን አንዴ click አድርገናት ይሄ የራሱ auto አድርጎታል ማለት ነው። እንደምታዩት እናንተ ማድረግ ያለባችሁ ከነዚህ ውስጥ እዚህ ላይ ከሆነ እናንተ ወደዚህኛው መቀየር አለባችሁ። HEVC ውስጥ እንደምታዩት H.265 ምትላለች፣ እሷን እናደርጋታለን። እዚህ ጋር bit rate የምትለዋን ደግሞ በቃ ይሄ አሪፍ ነው፣ high ነው። እንደ ስልካችሁ ነው። ስልካችሁ በጣም high quality የሚቀርጽ ከሆነ max ላይ ታደርጉታላችሁ። እዚህ ካደርጋችሁ ግን ምንም ሳይቆራረጥ ስልካችሁ አሁን እንደነገርኳችሁ high quality የማይቀርጽ ስልክ እያላችሁ እዚህ ላይ ካደረጋችሁት የምትቀርጹት ቪዲዮ ትንሽ crack ሊያጋጥመው ስለሚችል እዚህ በሚችለው ይሻላል። እዛ እንመለሳለን፣ back እንለዋለን ማለት ነው። ከዛ በመቀጠል እዚህ ጋር resolution እንደምታዩት resolution ይሄ ስልክ አሁን HD ነው የሚቀርጸው። እንደምታዩት HD ማለት 1080 ወይም 1080 የሚገባችሁ HD ሲሆን ከዚህኛው የሚያንስ እንዳይመስላችሁ። ይሄኛው የመጨረሻው ከዚህ ቀጥሎ ያለው 4K ነው። ከዚህ የተሻለ ስልክ ካላችሁ ይሄ ለምሳሌ M30 ነው። M30 ላይ የሚገኘው 1080 ነው ማለት ነው። Full HD ብቻ ነው የሚገኘው። ይሄ HD እንደምታዩት ካሜራ ላይ ግን full HD አለ። Full HD ማለት 1080፣ ይሄኛው 720 pixel፣ ይሄኛው ደግሞ ስልካችሁ ምንም ቦታ ሳይይዝባችሁ ለመቅረጽ ከፈለጋችሁ አውረዳችሁ መጠቀም ትችላላችሁ። ግን የሚመከረው HD ላይ አድርጋችሁት ትወጣላችሁ ማለት ነው። እዚህ ላይ ከነበረ ወደዚህኛው ታድርጉታል። አንዳንድ ስልኮች ላይ ደግሞ 720 ከላይ ሆኖ ወደታች የሚመጡበት ሊኖር ይችላል። 540 የሚባል አለ። ከሱ በታች 480 የሚባል አለ። ከዚህ በታች ስልክ ካላችሁ፣ በጣም የወረደ ስልክ ካላችሁ እንደዛ ነው የሚሆነው ማለት ነው። እናንተ 720 ላይ አድርጋችሁ ትወጣላችሁ። ይሄኛው የመጨረሻው HD ስለሆነ HD ላይ እናደርገዋለን ማለት ነው። ከዛ እንወጣለን። ከዛ በመቀጠል ወደታች ዝቅ እናደርግለታለን። እዚህ ጋር የምታያቸው የጠፉ እዚህ ጋር እንደምታያቸው ያው ለእናንተ ለማሳየት ስለሆነ ሙሉን ነገር reset አድርጌዋለሁ። መጀመሪያ የምታደርጉት እዚህ ጋር ትመጡና እዚህ ጋር የምታዩት use volume button trigger record፣ ይሄኛውን ከፈለጋችሁ on ታደርጉታላችሁ። ወሳኝ setting ነው ማለት ነው። On እናደርገዋለን። ቀጣይ ያለውን lock white balance on record፣ ይሄኛው የሚጠቅማችሁ አሁን ለምሳሌ የቀረጻችሁ ከሆነ ያው አሁን እንደምታዩት ምንም አይነት የ color ለውጥ አያመጣም። ሌላ ላይ ግን ይሄን ሳታበሩት ስትጠቀሙ እናንተ ልክ ስትወጡና ስትገቡ አንድ አይነት color አያመጣም። ልክ ስትወጡ ሊነጣ ይችላል ወይም ሊጨልም ይችላል። እሱን የሚቆጣጠርልን እዚህ ጋር እንደምታዩት lock white balance on record የምትለዋን on እናደርጋታለን። ከዛ ወደታች እንወርዳለን። እዚህ ጋር reduce noise የምትላለች ብዙ አይነት ጫጫታዎች ሊኖሩ ይችላሉ። ወይም ቀረጻ ላይ እንደዚህ የሆነ ምሽት ላይ ሲቀርጹ አለ አይደለ የሆነ ነጠብጣብ ነገር ስልካችሁ ላይ የሚመጣ low ስልክ ያላችሁ ማለት ነው። ማታ ሲቀርጹ quality እንዲኖረው እቺን እናብራታ። ይሄ ደግሞ ፊታችን እንዳይጨልም ወይም የምንቀርጸው ነገር በጣም ጨልሞ እንዳይታይ increase sharp የምትለዋን አንዴ on እናደርጋታለን። እንደምታዩት እየወረድን የሚያስፈልጉንን ነገሮች እናያለን ማለት ነው። እዚህ ጋር የምታዩት አውዲዮ ነው። አውዲዮ ካስፈለገን እዚህ ውስጥ ገብተን ማይክራፎን ካለን ማይክራፎን ላይ እናደርጋለን። ሁለተኛው ላይ ከፈለገን ሁለተኛው ላይ እናደርጋለን። እሱም ያው እንደ ፍላጎታቸው ነው። እንወጣለን፣ ወደ ታች እንወርዳለን። አንድ የምታስፈልግ ቦታ አለች። እዚህ ጋር እቺን ማብራት አለብን። Record proxy የምትለዋን on እናደርጋታለን። ራሱ እዚህ ጋር እንደምታዩት proxy only መሆን አለበት። እዚህ ከሆነ ይህንን መቀየር አለባችሁ ግዴታ። ይህን መቀየር ስላለባችሁ እዚህ ላይ ታደርጉታላችሁ። እንደምታዩት proxy only የምትለዋ ላይ አንዴ ካደረጋችሁት በኋላ back እንመለሳለን። Color space የምትለዋን ገብተን እንደምታዩት ይሄን የበራው። iPhone ያላችሁ ግን እዚህ ጋር እንደማሳያችሁ ብዙ አይነት Apple Log የሚባል አዲስ update መጥቶለታል። የ Blackmagic ማለት ነው። iPhone ያላችሁ ምርጥ እድል መጠቀም ትችላላችሁ። እዚህ ጋር ዝርዝሮች ይመጡላችኋል እንደማሳያችሁ እዚህ ጋር። Android ላይ ግን የሚገኘው ይሄኛው ነው። እድል ከሆነ ከዚህ በላይ የሚገኙ ስልኮች ላይ አንዳንድ ኦፕሽኖች ሊጨመሩበት ይችላሉ። እሱን check ማድረግ ትችላላችሁ ገብታችሁ። ግን እዚህ ላይ መሆኑን ማረጋገጥ አለባችሁ። ሊጠፋ ስለሚችል ታበሩታላችሁ። ይሄ በርቷል፣ እንደምታዩት right ሆኗል ማለት ነው። እንወጣለን ማለት ነው። አሁን ደግመን ከዛ ይሄን ከፈለግን ማብራት እንችላለን። Time lapse የሆነ የምንዘገይበት ወይም የምንልበት ቪዲዮ ከሆነ እችን on አድርገን እዚህ ላይ ይመጣልን ይሆናል ማለት ነው። እዚህ ጋር የሚጨመርልን ይሆናል ማለት ነው time lapse። ሌላ ወሳኝ ነገር ደግሞ ፊት ለፊት ላይ ለማስተካከል ምናምን ስትፈልጉ ማብራት ያለባችሁ ነገሮች አሉ። አሁን እዚህ ጋር trigger record indicator የሚለውን ገብተን beeper እናድርጓል። Beeper ነው የምታዩት፣ None የሚለውን beeper ላይ አድርገነው እንወጣለን። ሌላ ደግሞ እዚህ ጋር speed angle ብታደርጉት ይመረጣል። ግን ያው ቪዲዮ ያው ስልካችሁ low ከሆነ speed ላይ ነው መሆን ያለበት። ምክንያቱም ከስልካችሁ እኩል ነው pixel ኡ መንቀሳቀስ ያለበት። እናንተ ስትንቀሳቀሱ ያለውን አሁን እናንተ ቪዲዮ እና real ላይ እንዳለው እኩል እንደሚሄድ ይታወቃል። ግን የተሻለ እንቅስቃሴ እንዲኖረው speed ላይ አድርጉት። ግን በምሽት ምናምን የምትቀርጹ ወይም የመኪና vlog መኪና ሲያልፍ ምናምን የምትቀርጹ ከሆነ angle ላይ አድርጋችሁ ማስቀመጥ ትችላላችሁ። አሁን speed ላይ ያለው እናንተም እንደዛ ማድረግ ትችላላችሁ ማለት ነው። የወረደ ወደታች ያለ ስልክ ካላችሁ ማለት ነው። እሱ ውስጥ እንወጣለን። አሁን ወደታች እንሄዳለን። እዚህ ጋር እንደነገርኳችሁ ይህንን ካበራችሁ በኋላ ወደታች አውዲዮንም ካስተካከልን በኋላ ሌላ አንድ ምርጥ ጠቃሚ ነገሮች አሉ። እነሱን ማሳያችሁ ይሆናል። እዚህ ጋር የምታያቸውን በጠቅላላ አሁን እዚህ ጋር ባዶ ነው፣ ምንም አይነት የሚመጣ ነገር የለም። አሁን ልክ እነሱን ሳበራ የሚመጣውን ነገር ታዩታላችሁ። እዚህ ጋር ያሉትን እያንዳንዳቸውን እናበራቸዋለን። እነሱን ካበራን በኋላ ወደታች እንወርዳለን። እዛ እዚህ ጋር live sync የምትለዋን እሷን አስፈላጊ ከሆነ ብቻ እናበራታለን። እቺ የምታስፈልገን የሌለ high quality ቀርጸን እንትን እንድል፣ ግን ቪዲዮአችሁ ነው የሚያበላሽባችሁ። ስለዚህ ባታበሩት ይመከራል ማለት ነው። እቺን ደግሞ አንዴ ታበሯታላችሁ። ይህን ማብራት ይኖርባችኋል። ይሄኛው እንኳን አያስፈልግም። በዋይፋይ እንዲሰራ ማለት ትችላላችሁ። Online live የምትቀርጹ ከሆነ በሱ ማለት ትችላላችሁ። እንደምታዩት Android ራሱ ነው የሚያውቀው ራሱ Android ላይ እንደሆነ። እዚህ ጋር እንወርድና display LUT የምትለዋ አሁን ስነካት ትበራለች አትበራም። ግን እዚህ ጋር ገብተን import እናደርግለታለን። ወሳኙ የዚህ application ወሳኙ ነገር ይሄ ነው፣ LUT ማለት ነው። LUT ደግሞ ከየት እንደምታገኙ አሳያችኋለሁ። እኔ ቪዲዮ አሁን ስቀርጽ cinematic ወይም የፈለግነውን አይነት ጥራት እንዲሰጠን አሁን እንደምታዩት quality ያለው እሱን እንዴት እንደምናገኝ እሱን የምታገኙበትን website እዚህ description ላይ ያስቀምጥላችኋለሁ። የእያንዳንዱን ፋይል አውረዳችሁ እዚህ LUT import ማድረግ ትችላላችሁ። እዚህ ጋር እንደማሳያችሁ website ኡ ይህን ይመስላል። አሁን LUT ኡን አስገብቼ ስመለስ ምን እንደሚመስል አሳያችኋለሁ። LUT ኣችንን ካስገባናቸው በኋላ እንደምታዩት እነዚህን ይመስላሉ። እዚህ ጋር ሶስት የተመረጡ አስገብቻለሁ ማለት ነው። እንግዲህ እዚህ ጋር ከሶስቱ አንዱን እመርጣለሁ ማለት ነው። እኔ የሚመቸኝ እኔ የምጠቀማቸው ከሶስቱ አንዱን ነው። እንደምታዩት ከፈለግን እዚሁ እንትናችን ውስጥ ገብተን መምረጥ እንችላለን ማለት ነው። ያው እዚህ ጋር የምታዩቸውን ይህን ሁሉ file description ላይ ከየት እንደምታወርዷቸው የሚጠቁም ቦታ አለ ማለት ነው። አሁን ወደ ካሜራው ቦታ እንመለሳለን። ከዛ እዚህ ጋር አንዱን መርጬ ላሳያችሁ። ለምሳሌ film look፣ film look ተመርጧል። ወጣው፣ አልተቀየረም። እንደምታዩት ምንም አይነት ለውጥ የለውም። እንደዚህ አዙሬ ላሳያችሁ በደንብ እንዲታያችሁ እንዲታይ።
ካደረግን በኋላ portrait እናደርገዋለን። እሺ፣ ይኸው በደንብ እንዲታይ አሁን በደንብ እንደሚታያችሁ እርግጠኛ ነኝ። ይኸው እንደምታዩት ምንም አይነት ለውጥ የለውም። እንዴት ቅድም ያን ነገር ማብራት ያስፈልጋል ያልኳችሁ ለዚህ ነው። Setting ውስጥ እንመለሳለን። ይሄን ካበራን አረግን አይደለ? ግን የለም እንደምታዩት። እሱን ለማስተካከል እችን ነክተን አንድ ነገር ብቻ ነው on የምናደርገው፣ display LUT የምትለዋል አንዴ on እናደርጋታለን። ከፈለግን ከስር ያለውን on ማድረግ እንችላለን። ይህንን ከላይ ያለውን እናደርገዋለን። እንወጣለን። እንደምታዩት በትንሹም ተቀይሯል። እንደምታዩት ያው ትንሽ ጨለም ስላለበት ነው። ወጥቼ ምን እንደሚመስል አሳያችኋለሁ፣ ቀርጬ ማለት ነው። የተቀረጸውን አሁን አንድ ላይ እየሄድን እንቀርጻለን ማለት ነው። ተከታተሉ።
Setting ኦቹ እነዚህን ይመስላሉ። አሁን እንዴት እንደምንቀርጽ ወጣ ብለን ላሳያችሁ።
አሁን እንደምታዩት እየቀረጽኩት ነው። እዚህ ጋር ስምሮ ነው። ያው quality ው እንደምታዩት ነው። እኔ ፀሐይን ስለከለልኩበት ነው። ይሄን ያው low የሆነ ስልክ ይዞ እንዴት እንደሚቀርጽ ጎን ላይ አድርጌላችኋለሁ። ብርሃን ደግሞ በደንብ ካገኘ በአሪፍ ነው የሚቀርጸው ማለት ነው። እንደምታዩት ይኸው በራሱ ስልክ ቅድም ባረግናት ማለት ነው። ያው እኔ የምቀርጸው ጥራቱን እያያችሁ ነው፣ እሱ የምቀርጸውን ጥራቱን እያያችሁ ነው። እንግዲህ ይሄ ይመስላል ማለት ነው።
እንግዲህ እንዳያችሁት ነው። ከቀረጽን በኋላ የመጡት result ኦች ይሄን ይመስላል። በ normal ሲቀረጽ ይሄንን ነው። በ Blackmagic የቀረጽነው ደግሞ ይሄን ይመስላል። እንደምታዩት እንግዲህ እንደዚህ በቀላሉ የወረደ ስልክ ወይም low የሆነ ካሜራ ያላችሁ ስልክ ካላችሁ ይሄን በመጠቀም እንደዚህ የቪዲዮችን quality የሌለ high level ላይ ማድረስ ትችላላችሁ ማለት ነው። እንግዲህ ይሄ ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ እንደጠቀማችሁ እርግጠኛ ነኝ። ሌላ ደግሞ አዳዲስ አዳዲስ ቪዲዮዎች ሰሞኑን ሀሪፍ ሀሪፍ የሚባሉትን ቪዲዮዎች እለቃለሁ ማለት ነው እና እነሱ እንዲደርሷችሁ ደግሞ subscribe ማድረግ እንዳትረሱ። ይመቻችሁ።